እና ሩታ አብረው እንዲሆኑ ለማድረግ ፈልገህ ነው? ምን ለማድረግ ፈልገህ ነው?
አሁን ገባኝ። እሺ ተረጋጊ፣ አንዴ ተረጋጊና።
ተረጋጊ። ቆይ አንዴ ቢሮ ልዝጋው።
እሺ ወይዘሮ ጽጌ ትላንት ሰማን። አዎ ትላንት ሰማን። ትላንት ዳኒ ለሩታ surprise እንዳደረጋት አዎ ሰምተናል። አንቺ ሰምተሽ ነበር? ግን ለምንድን ነው አንቺ ጋር ሳትነጋገሩ ለሱ surprise ያደረጋት? አዎ ማናጀሩ ጋር ተነጋገሪ። ማናጀሩ ጋር ነው የሚሻለው። እሺ ሰላም ሰላም፣ ውድና የተከበራችሁ የማሬ ቤተሰቦች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንደያላችሁበት ሰዓት አቆጣጠር ሰላማችሁ ይብዛልኝ። እንግዲህ ዛሬ ደግሞ ጽጌ መጥታለች ማለት ነው። ጽጌ ትላንት በተለቀቀው ቪዲዮ ትላንት ለሩታ ዳኒ ቤት ገዝቶ ባለ ሁለት መኝታ ቤት አንድ የሰራተኛ class surprise እንዳደረጋት፣ ያው ስጦታውን ባትቀበልም ስጦታ አበርክቶላት ነበር፣ ግን እሷ አልተቀበለችም ማለት ነው። ዛሬ ደግሞ ጽጌ በጣም ተናዳ ለማናጀሩ ለምን ለሩታ ደውለህ ለምንድን ነው ነይ ዳኒ ይፈልግሻል surprise አለሽ ብለህ ለምንድን ነው ለሩታ ደውለህ የጠራሃት ብላ ዛሬ ለማናጀሩ በጥፊ ልትለው ነበር። እግዚአብሔር አትርፎታል ማለት ነው። እንደዚህ እጇን አንስታ ትተዋለች ማለት ነው። ባልሽው ጥሩ ነበረ፣ ግን አንስተሽ ተውሽው ማለት ነው። ጽጌዬ አንዴ ብታቀምሽው ጥሩ ነበር ማለት ነው። እናላችኋለሁ ቤተሰቦች። ዛሬ ደግሞ ጽጌ በጣም ተናዳ ተቃጥላ በቃ ለምን እኔ በእኔ የኔን ህይወት አታውቅም እንዴ? ለምንድን ነው እሷን ደውለህ surprise ለማድረግ ያሰብከው? ለምን ዳኒን ታዳምጠዋለህ ወይም ለምን እንትን ትለዋለህ ትቀበለዋለህ? እኔ እኮ ስራዬ ነው አላት። እሱ በእርግጥ ስራው ነው ማለት ነው። ግን ዳኒ በእርግጠኝነት እውነት ለእሷ surprise አድርጎ ከሆነ ማወቅ እፈልጋለሁ እውነቱን ብላ ስትጠይቀው እውነትም surprise አድርጓታል ማየት ትችያለሽ አላትኝ። እሺ ለእሷ surprise ካደረጋት ደግሞ እኔ ለዳኒ የተሻለ እሱ ባለ ሁለት መኝታ ቤት እና አንድ የሰራተኛ class surprise ስላደረጋት እኔ ደግሞ ዛሬ ለዳኒ ክፍያውን ንገረኝና ባለ ሶስት መኝታ ቤት አንድ የሰራተኛ class ስንት እንደው ክፍያው ንገረኝ አለችው። ክፍያው ተነገራት፣ እከፍላለሁ ለዳኒ surprise ማድረግ አለብኝ ብላ እየተገለገለች ነው። እንግዲህ ነገ ይለቀቅልናል ቪዲዮ በጉጉት እንጠብቃለን ማለት ነው። ዳኒ surprise ሊደረግ ነው። ነገ ይለቀቅልናል ቪዲዮ። እንዴት ስጦታውን ይቀበላል አይቀበልም አናቅም። እውነትም ይሁን ውሸት ምን አይነት ፊልም እየሰሩብን እንዳለኝ አናቅም። ትላንት የተንቢ አጥባ አስጥታ ጨምቅቃ ዘርግታልን ነበረ፣ ግን አልደረሳቸውም መሰል ቪዲዮ ይመስለኛል አልደረሳቸውም። ገና game እየተጫወቱብን ነው ያሉት። እንግዲህ ተመልካቾቻችን ምንም ማድረግ አይቻልም። እኛም እየተቀበልን ግዴታችን ነው፣ ማዳመጥ አለብን፣ share ማድረግ አለብን ብለን ነው እና የእውነት በጣም የሚያዝናና ነው። በተለይ የዛሬው በጥፊ ልታነሳለት ብላ ነበረ ጽጌ፣ አሳዝኗት ተወችው ማለት ነው። እና ቤተሰቦቼ ጽጌ ነገ ቪዲዮዋ ለዳኒ surprise የምታደርገው ቪዲዮ እስከሚመጣ ጓጉተናል ማለት ነው። ምን አይነት ፊልም እየሰሩ እንዳለ ያው ሁላችሁም ተረድታችኋቸው ሊሆን ይችላል ማለት ነው። እናላችኋለሁ። ትናንት የተንቢን ቪዲዮ አዳምጣችሁ ከሆነ ማርያምን በጣም የሚያስተምርና በጣም በቃ ለሁላችንም ራሳችን ምን ላይ እንዳለን እንድናስብ ነው ያደረገችን ማለት ነው። ራሴ እኔ የተንቢ ትናንት post ያደረገችው ቪዲዮ በቃ አላቅም፣ በጣም ነው የገረመኝ። በጣም በተደጋጋሚ ሳይላት ነበር ማለት ነው። ምክንያቱም በቃ በትንሹ እንኳ ሰው እንዲያስታውስ ይሄ አይነት ህይወት ተው፣ ይሄ አይነት ነገር ተው፣ ፊልም አትስሩ፣ ብዙ የሚሰራ ፊልም ሞልቷል። ይሄ ምን ያደርግላችኋል? ለተመልካቾች፣ ለጭንቅላታችሁ፣ ለአይምሯችሁ፣ ለእኛ ለትውልድ ለሚወለዱት ነገ ትቶሽ ሂዶ ያ ወንድ አብሮሽ የነበረው ነገ ትቶሽ ሂዶ ሌላ ህይወት ጀምረሽ ወይም ሌላ ሚስት አግብተህ ስትኖር ልጆቻችሁ ያን ቪዲዮ ሲያዩ ምን እንደሚሉ ማሰብ አለባችሁ። በየትምህርት ቤቱ ሲሄድ ይቺ እኮ ያንተ እናት ናትኝ እያሉ ልጆቹን ለልጆቻችሁ ምንድን ነው የምታስተምሩት ብላ በጣም የሚያስተምር ማርያምን ለሁላችንም በጣም የሚያስተምር ቪዲዮ ነው post ያደረገው ማለት ነው። ግን እነሱ አላዩትም መሰለኝ ማለት ነው። እንግዲህ እንጠብቃለን ማለት ነው። እና በትንሹ እንትናን ካወቃችሁትኝ አሜሪኮ ጋር ሲሰራ የነበረ ማን ነበር? የተንቢ አፍቃሪ ማለት ነው። የተንቢ አፍቃሪ ሆኖ አሜሪኮ የምትባል ጓደኛው ጋር ሲሰራ የነበረ የተንቢን አፈቀርኩ እያለ ቸሩ አይታችኋል። የተንቢን አፈቀርኩ ብሎ እሪ ሲል ነበር። እኔ አልፈልግህም፣ የራሴ ህይወት አለኝ፣ አንተን አልፈልግም፣ እንደዚህ አይነት የሚጨመላለቅ ስራ አልሰራም ብላ በአራት ነጥብ ስትዘጋበትኝ ከዚህ በፊት የምታስታውሱ ከሆነ ማርያምን በጣም በሚዲያ ላይ እንትን ሲል ነበር ማለት ነው። ከዛ እሷን ትቶ ከማን ጋር ጀመረ? አሜሪኮ የምትባል የሆነች ቀይት የምታምር ቆንጅዬ ልጅ ጋር ሲሰራ ምንም ያልሰሩት ነገር ምን አለ? ምን አለ? ማርያምን ተኝተው ሁላ ያልሰሩት ቪዲዮ ቸሩ ጋር ገብታችሁ እዩት ማለት ነው። ቸሩ ጋር ገብታችሁ እዩት። ምንም ያላደረጉት ነገር የለም። በጣም ሲጨማለቁ ነበር። እኔ በእርግጠኝነት እነዛ አብረው ነው የሚኖሩት፣ ባልና ሚስት ናቸው እንዴ፣ ከዚህ በላይ ምን አለ እያልን ነበር ማለት ነው። በጣም ስንከታተላቸው ነበር። በጣም ቸሩም በጣም አሁን የዛሬን አያርግና ማለት ነው። እና የእሱ ቪዲዮ አሁን ቸሩ ምን ላይ እንዳለ፣ አሜሪኮ ያቺ ልጅ ምን ላይ እንዳለች ብታዩ ይገርማችኋል ማለት ነው። አንድ ላይ አይደሉም። ያ ሁላ ቪዲዮ ሰርተው፣ ያ ሁላ ብዙ ነገር አድርገው፣ ያ ሁላ ምንም የቀረ ነገር ያው ያኛውን ለማሳየት ብቻ ነው የቀራቸው እንጂ ያላሳዩት ነገር ምንም የለም ማለት ነው። ምንም ተኝተው ሁላ ማለት ነው። ግን በቃ እዛ ውስጥ ገብተው አላሳዩንም እንጂ ምንም post ያላደረጉት ነገር የለም ምንም ማለት ነው። እና ቸሩ አሁን በቤተ ክርስቲያን በስነ ስርዓት እሷ ጋር ብዙ ብዙ ቪዲዮ ከ2 ዓመት ከ3 ዓመት በላይ ቪዲዮ ሰርተው ብዙ ቪዲዮ ብዙ ነገር post አድርገው ከዛ ተለያዩ። ሲለያዩ እሱ ምን የመሰለውን የቤተ ክርስቲያን በቤተ ክርስቲያን ስርዓት ምን የመሰለውን ቆንጅዬ ምንም የማታውቅ ስለ ሚዲያ ስለምን ምንም የማታውቅ ቆንጅዬዋን አምጥቶ ትዳሩን ጽድት ብሎ እየኖረ ነው ማለት ነው። እሷ ማግብታለች፣ ግን እሷ ባሏ ጋር ተቀምጣ ያየት post የተደረገውን ቪዲዮ ቢያዩት ትዳሩ እንዴት ነው የሚሆነው? የለችም፣ አሁን የት እንደገባች አትታወቅም፣ ግን አግብታለች ብላለች። የተንቢ ራሱ ትላንት አንስተዋል ይሄን ነገር ማለት ነው። በጥቂቱ ራሱ እንዲያው የእነሱን መማሪያ ይሆናችሁ ያ ሁሉ ነገር አሳልፈው አሁን አብረው አይደለም ያሉት። ያም የራሱን ትዳር ይዞ ነው የሚኖረው፣ ይሄኛውም እሱም የራሱን ትዳር ይዞ ነው የሚኖረው። ሴት ለወንድ ልጅ ምንም ችግር የለውም። የፈለገው ሴት ጋር የፈለገ ነገር ቢሆን ለእሱ ሁሌም አዲስ ነው። ሌላ የፈለገውን ከማንም ያልደረሰች ሴት ልጅ ፈልጎ ማግባት ይችላል፣ መውለድ ይችላል፣ መኖር ይችላል፣ ጥሩ ህይወት ማለት ነው። ግን ለሴት ልጅ ግን በጣም ከባድ ነው። እንደዚህ አይነት ነገር አትስሩ። በተለይ ለሴት ወይ ለገንዘብ ብላችሁ ለምንድን ነው የምትጨመላለቁት ብላ እሷን የትላንት ቪዲዮ ያላዳመጠ ሰው አሞኝ ጸበል ከርሜ ስመጣ memory ያቸው ሁላ ተደልቶ memory ያቸው ሁላ አዲስ አበባ ከሄዱ በኋላ memory ያቸው ሁላ ተደልቶ ነው ያገኘሁትኝ እያለኝ በጣም በቃ የሚያስተምር ቪዲዮ ነው post ያደረገችው። በተለይ ለሴቶቹ ለነሩታ፣ ለነ ጽጌ፣ ለነ ምን ብዙ ናቸው እየተለጣጠፉ የሚመጡት ብዙ ናቸው። እነ ቶፊቅ የቶፊቅ ጓደኛ ባለቤት የነበረችው ከሌላ ጋር ናት። ያቺ ከቶፊቅ ጋር ናት። ያቺ በቃ እንዳለ ተደባልቀው ነው ያሉት ማለት ነው። ግን ምን አይነት ትምህርት ምን አይነት ትውልድ ለመጨረሻ ምን አይነት ነገር እንደሚኖረን አስባችሁታል? በጣም ከባድ ነው ማለት ነው። ግን በጣም የሚያስተምርና ደስ የሚል ቪዲዮ ትላንትና የተንቢ ቪዲዮ በጣም ነው የተመቸኝ ከምነግራችሁ በላይ ማለት ነው። ገብታችሁ እዩት፣ ማንም ሰው ሳያየው እንዳያልፍ ማለት ነው። በጣም ማርያምን የተንቢ ዩቱብን ገብታችሁ እዩዋት። ትላንት በተለይ ትላንት live ላይ ገብታ የተናገረችው ነገር ለማንም ሰው እኔ እንጃ በራሷ በወንድሞቿ ላይ ራሱ ለወንድሞቼ ምናምን ብላ ገንዘብ እያገኙ ሆና ምናምን ብላ እንትን አላለችም ማለት ነው። ምንም አልሸፈነችላቸውም። አንድ ባንድ ነው አጥባ የዘረጋቻቸው። እና ስርዓታችሁን ይዛችሁ ብትሰሩ በተለይ ለሴቶቹ ጥሩ ነው ማለት ነው። እንግዲህ እስኪ የእነሱን ምን እያስተማሩን እንደሆን የገባችሁ ካላችሁ comment ላይ አስቀምጡልኝ ማለት ነው። ቤተሰቦቼ እወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነገ የዳኒን ቤት surprise እንጠብቃለን በጉጉት ማለት ነው። ጽጌ እንደዚህ አጓጉተሽንንማ እንዳይቀር በጉጉት እንጠብቃለን። ወዳችኋለሁ። Bye bye።